ሰላም ሰላም YouTube፣ እንዴት ናችሁ? በዛሬ ቪዲዮ ይዤላችሁ የመጣሁት እንዴት ነው የቴሌግራም wallet ኣችንን የቀበሌ ID ብቻ በመጠቀም verify ማድረግ የምንችለው የሚለውን ነገር ነው። ይሄ ቪዲዮ ብዙ ረዥም ስለማይሆን እስከ መጨረሻው መከታተላችሁን አትርሱ። ምክንያቱም እስከ መጨረሻው ማታዩት ከሆነ wallet ኣችሁን successfully verify ማድረግ ላትችሉ ትችላላችሁ። ይህም ቪዲዮ አይታችሁ ቴሌግራም wallet ኣችሁ verify አልሆን ካላችሁ description ላይ ባለው ቴሌግራም ቻናል እኔን contact ማድረግ ትችላላችሁ። ለዚህ page አዲስ ከሆናችሁ ቻናላችንን subscribe ማድረግ እና ቪዲዮን like ማድረግ አትርሱ። ወደ ቪዲዮ እንግባ። ስለዚህ የቴሌግራም wallet ኣችሁን verify ለማድረግ በመጀመሪያ የቀበሌ ID ያችሁን ታዘጋጃላችሁ። ከዛ በኋላ ወደ ቴሌግራም app ኣችሁ እንሄዳለን ማለት ነው። ቴሌግራም ጋር ከገባችሁ በኋላ እንደዚህ አይነት የ wallet icon ያመጣላችኋል። እንዲህ አይነት icon ኑን ካላመጣላችሁ search bar ኡ ላይ ሄዳችሁ wallet ብላችሁ ከጻፋችሁ በኋላ bot ኡን start ስትሉት እዚህ option ላይ ያመጣላችኋል ማለት ነው። ከዛም ወደ wallet እንገባለን። ወደ wallet ከገባችሁ በኋላ ዳርጋ setting የምትላለች እዚህ ጋር ወደ setting ነው ቀጥታ የምትገቡት ማለት ነው። Setting ውስጥ ካላገኛችሁት ሌላም way ስላለ ቪዲዮን መከታተላችሁን አትርሱ። ከዛ በኋላ identification level የሚል አለ። የኔ extended ነው። ይህንም በ ID ብቻ ነው ያደረግኩት። እንዴት እንዳደረግኩት አብረን እንመለከታለን። Identification level ኡን extended አድርጎታል። በቀን almost ላሳያችሁ ወደ 50 ሺህ ዩሮ፣ በወር ደግሞ እስከ 500 ሺህ ዩሮ ማንቀሳቀስ እችላለሁ በዚህ wallet ን ማለት ነው። ስለዚህ እዚህ ጋር ገብታችሁ verify ስትሉት በመጀመሪያ የሚጠይቃችሁ ID ነው አይደለም የሚለውን ነው። ID ነው አይደለም የሚለውን ነው። Government ID የሚለውን ትመርጡና እናንተ front እና back ይላችኋል። Front ሲላችሁ ፊቱን ፎቶ ታነሱለታላችሁ። Back ሲላችሁ ደግሞ የጀርባውን ታነሱለታላችሁ። ከዛ ፊታችሁን scan ያደርገዋል። ከዛ በኋላ verify ያደርግላችኋል ማለት ነው። በጣም ቀላል ነው። እዚህኛው setting ጋር ከደረሳችሁ እንደዛ አድርጋችሁ verify ማድረግ ትችላላችሁ። በዚህ አጋጣሚ የቴሌግራም ቻናላችን description ላይ ያለ join ማድረጋችሁን አትርሱ። የተለያዩ airdrop ኦች እና አዳዲስ ነገር ስለቅ እዛ ላይ notify ያደርጋችኋል ማለት ነው። የተለየ ችግር የገጠማችሁ ሰዎች ደግሞ በዛ ብታወሩኝ አግዛችኋለሁ የምችለው ማለት ነው። Anyways በ identification level እዚህ ጋር ገብታችሁ verify ማድረግ ትችላላችሁ። እኔ አሁን already ስላስደረግኩኝ ነው። Extended ላይ ነው ያለው። የእናንተ አሁን basic ላይ ነው የሚሆነው እዚህ ጋር ስትገቡ። ስለዚህ basic ላይ ነው የሚሆነው። Verify ብላችሁ እናንተ እንዳልኳችሁ ID ያችሁን front ሲል front ኡን፣ back ሲል back ኡን አድርጋችሁ በቀላሉ ፊታችሁን ሲያሳያችሁ ደግሞ ወደ ግራ፣ ወደ ቀኝ፣ ወደ ላይ፣ ወደ ታች scan አድርጋችሁ በደቂቃዎች ውስጥ verify ያደርግላችኋል ማለት ነው። ሌላኛው እዚህ ጋር identification level የሚለው ያልመጣላችሁ ሰዎች እንዴት ማግኘት ትችላላችሁ ወደሚለው ሀሳብ ነው የምንሄደው። ወደኋላ ወደ መጀመሪያው ትመለሱና P2P ላይ ትገባላችሁ። P2P ላይ ትገባላችሁ። P2P ላይ ልክ ከገባችሁ በኋላ buy ነው የምትሉት። Buy ካላችሁ በኋላ አሁን account ኣችሁ verify ስላልሆነ verification ይጠይቃችኋል። እዚህ ጋር አሁን ለምሳሌ buy ስትሉት እዚህ አካባቢ ያመጣላችኋል። Verify your account ምናምን የሚል ነገር። እኔ አሁን already verify ስላደረግኩት ነው፣ እንደነገርኳችሁ unverified account ስለሌለኝ ነው። እዚህ ጋር ያመጣላችኋል። ያኔ እንደነገርኳችሁ the same step ነው የምንከተለው። ID ያችሁን ነው upload አድርጉ የሚላችሁ። ID የሚለውን መርጣችሁ front back ኡን ከዛ በኋላ ፊታችሁን scan ማድረግ ነው። በ10 በ15 ደቂቃ ውስጥ verify ያደርግላችኋል። የቀበሌ ID ነው የምትጠቀሙት ማለት ነው። በጣም simple ነው ከምታስቡት በላይ። Step ወይም ታታችሁ ካላችሁ እንዳልኳችሁ ቴሌግራም ቻናል ላይ ማዋራት ትችላላችሁ ማለት ነው። ራሳችሁ check out አድርጉት። በጣም simple ነው። በሁለቱ way fix ማድረግ ትችላላችሁ። Verify ካደረጋችሁ በኋላ እንደልባችሁ የሚገባ airdrop sell ማድረግ ትችላላችሁ፣ buy ማድረግ ትችላላችሁ፣ መጠቀም ትችላላችሁ። እኔ ከዚህ በፊት የገዛሁት ላሳያችሁ transaction history ላይ account ኡ maybe አይሰራም የምትሉ ካላችሁ ይሄው ከዚህ በፊት ይኸው በቅርቡ 10 USDT send አድርጌያለሁ ለሰው፣ receive አድርጌያለሁ። እዚህ ጋር የምታያቸው transaction ኖች Hamster even በዚህ ነው receive ያደረኩት፣ sell ያደረኩት። እነዚህን ሁሉ transaction ኖች አድርጌያለሁ ማለት ነው። በጣም simple ነው። Anyways airdrop አዳዲስ ደግሞ መለቀውንና news ኦችን ለመከታተል ዞላ ዲጂታልስ የሚለውን description የመጀመሪያ ላይ ያለውን link ተጭናችሁ መግባታችሁ እንዳትረሱ። ተያያዥ ጥያቄ ካላችሁ በ comment section ጠይቁኝ፣ በቻናሉን ብትጠይቁኝ reply አድርጋለሁ ማለት ነው። ሀሳብ አስተያየታችሁን በ comment section አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ቻው።